ስለዚህ the law of conservation of energy, the law፣ ይሄንን ህግ please እንዳትረሱ ያዙ። The law of conservation of energy states that no energy is created nor destroyed, it is only transformed. ደግመዋለሁ። The law of conservation of energy states that no energy is created nor destroyed. ምን ማለት ነው ይሄ? ማንኛውም energy ን ልንፈጥርም አንችልም፣ ልናጠፋም አንችልም ማለት ነው። Simply ከአንድ form ወደ ሌላ form ይቀየራል እንጂ ወይንም energy ያው ጉልበት ብለን እንጥራው፣ ግን energy ን ምን እንለዋለን እንጂ በፍጹም ልንፈጥርም አንችልም፣ ምንድንልም አንችልም፣ ልናጠፋም አንችልም ማለት ነው። ስለዚህ ለምሳሌ electrical energy አለ፣ electrical energy አለ። እስቲ ማን ነው የሚነግረኝ? እሺ ተሳተፉ። እናንተም ለማሳተፍ ያህል የ electrical energy ከየት ነው የሚመጣው? እናንተ አሁን እየተጠቀማችሁበት ስልካችሁን charge እያደረጋችሁበት ያለው energy ከየት ነው የሚመጣው? ማን ነው የሚመልስልኝ? እየተጠቀማችሁበት ያለው energy ከየት ነው የሚመጣው? ይሰማል? እየተናገራችሁ ነው እንዴ? አሁን ይሰማል? እሺ፣ energy የምንለው የመብራት electrical energy ከየት ነው የሚመጣው? መሞከር የሚፈልግ ሰው አለ? ከየት ነው?
ጥያቄውን ድገምልኝ።
እሺ፣ ድምጽ አይሰማም እንዴ? እሺ፣ ጥያቄውን ልድገምላችሁ። ጥያቄው ምንድን ነው? ጥያቄው electrical energy ቀድሞ ከ law of conservation ነው የተነሳ ነው። Law of conservation ምንድን ነው ያልኩት? No energy is neither created nor destroyed። እደግመዋለሁ። No energy is neither created nor destroyed። ማንኛውም አይነት energy አይፈጠርምም አይጠፋምም ማለት ነው። ስለዚህ የሰው ልጅ energy ን መፍጠር አይችልም፣ ማጥፋትም አይችልም። ስለዚህ እንደዛ ከሆነ እናንተ የምትጠቀሙት ስልካችሁን ቻርጅ ለማድረግ፣ መብራት ለማብራት፣ ቴሌቪዥን ለመክፈት የምትጠቀሙት energy ወይንም ደግሞ electrical energy፣ የኤሌክትሪክ energy ከየት ነው የሚመጣው?
አድርጊ ባለ ልጅ።
አቤት አቤት፣ ምን አላችሁኝ? አልሰማኋችሁ። ምንድን ነው ያላችሁኝ?
Mute ነበረ።
እሺ፣ የሚመልስ ሰው አለ? Okay፣ እሺ፣ ሰዓታችንን ከምናቃጥል ብዙ ጊዜ የሚመጣው እንደየሀገሩ ይለያያል። የአፍሪካ ሀገራቶች በአብዛኛውን የሚያመጡት፣ የአፍሪካ ሀገራቶች በአብዛኛውን ጊዜ የሚወስዱት ከ hydraulic power ነው። ማለትም ከግድቦች ነው የሚያመነጩት። ከግድቦች ውሃ ተርባይንን ሲመታ፣ ተርባይን ሲሽከረከር electrical power ይፈጠራል። ከ magnetic ወደ electrical፣ ስለዚህ ከ rotational energy ወደ magnetic ወደ electrical energy ይቀየራል። ስለዚህ actually አሁን የሰው ልጅ ኤሌክትሪክ አመረተ ሲባል ዝም ብሎ ከ thin air ዝም ብሎ እያመረተ አይደለም፣ ማምረት አይደለም። Energy በፍጹም ሊፈጠር አይችልም። በሰው ልጅ ሊፈጠርም አይችልም፣ ሊጠፋም አይችልም። ስለዚህ ከአንድ form ግን ወደ ሌላ form ሊቀየር ይችላል ማለት ነው። ስለዚህ ይሄ ነው ዋናው the law of conservation of energy ማለት የ energy ጥበቃ ህግ ብለን ብንይዘው ማንኛውም energy ሊፈጠርም አይችልም፣ ሰው ልጅ ሊያጠፋውም አይችልም። ይሄ throughout የተስማማንበት፣ ሁሉም ሰው የሚስማማበት፣ ሁሉም ሰው የሚስማማበት እንደ አጠቃላይ የ universe ህግ ነው። በቃ law energy አይፈጠርምም አይጠፋምም። Energy is not created nor destroyed ማለት ነው። ስለዚህ ማሽኖችም ይሄንን obey ያደርጋሉ ማለት ነው። ስለዚህ no machine can create extra energy። ስለዚህ አሁን ቅድም ስላችሁ ጉልበታችሁን ያባዛል፣ በትንሽ ጉልበት ረጅም ርቀት መጓዝ ትችላላችሁ ሲባል አዲስ ጉልበት እየፈጠረ አይደለም። ይሄንን መርሳት የለባችሁም። አዲስ ጉልበት ዝም ብሎ እየፈጠረ አይደለም። ምክንያቱም the law of conservation of energy አለ። No machine can create extra energy ማለት ነው። In other words, the work you put in cannot be greater than the work you get out። ስለዚህ work አሁን work ያልኳችሁ ቅድም የምታስገቡት work አለ በ applied force በኩል ማለት ነው። በ applied force በኩል የምታስገቡት work አለ። ስለዚህ መቼም ቢሆን እሱ ከ work output ወይንም ከምታገኙት work ውጪ እኩል ሊሆን አይችልም። ማለትም work input የሚባለው እያስገባችሁ ያለው ጉልበት ነው። ማለትም እየገፋችሁ ከሆነ፣ እየሳባችሁ ከሆነ፣ እየጎተታችሁ ከሆነ ይሄ work input ይባላል። Work output ደግሞ የሚባለው ማሽኑ ይሄ ባስገባችሁት ጉልበት እየሰራላችሁ ያለው ስራ ማለት ነው። እየሰራላችሁ ያለው ስራ ማለት ነው። ለምሳሌ ሳይክልን ብንወስድ የእናንተ work input የሚሆነው ፔዳሉን ማሽከርከር ነው የሚሆነው። በክብ circle ፔዳሉን በእግራችሁ ማሽከርከር ነው። እሱ work input ነው። ከዛ work output ኡ ምን ይሆናል ማለት ነው? ጎማው ይሽከረከራል ማለት ነው። ጎማው ሲሽከረከር ርቀቱን በእጥፍ ያባዛላችኋል። እናንተ ከምታገኙት ርቀት በላይ በእጥፍ ያባዛል ማለት ነው። ስለዚህ ይሄ work input እና work output ይባላል። ግን work output ን ግን ማሽን ዝም ብሎ መፍጠር አይችልም። ገባችሁ አይደለ? ዝም ብሎ ሊፈጥር ከምንም ነገር ተነስቶ ሊፈጥር አይችልም። ሁሌም ቢሆን የምታገኙት work የምታስገቡት work ከምታወጡት ጋር እኩል ይሆናል ማለት ነው። ስለዚህ ይሄንን እንዴት ይሆናል የሚለው ወይ distance ኡ ይጨምራል ወይ ደግሞ ጉልበቱ ይጨምራል። እሱን ወደፊት እንነጋገርበት። However, as you can see from the list above, it is possible to get more force out than you put in. We need to think about this carefully. ስለዚህ ግን ደግሞ እንደምትመለከቱትም force ን ደግሞ ያባዛልናል ማለት ነው። ስለዚህ ካስገባችሁት force በላይ ሊያባዛ ይችላል force ኡን። ግን እንደ አጠቃላይ ግን work ኡ ተመሳሳይ ነው የሚሆነው። የሚገባው work ከሚወጣው work ጋር እኩል ነው የሚሆነው ማለት ነው። ስለዚህ አሁን እናንተ ምን ልትሉ ትችላላችሁ? ታዲያ እንዴት ነው እንደዛ ከሆነ የሰው ልጅ ዝም ብሎ እግሩ ላይ እግሩን አሁን መኪና እየነዳችሁ ያላችሁ እናንተ ከእናንተ የሚጠበቀው ስራ ማለት ነው፣ ከእናንተ የሚፈለገው ስራ ወይንም work applied ምንድነው? ፔዳል መርገጥ ነው። በእግራችሁ የነዳጁን ፔዳል ረግጦ መያዝ ነው። ከዛ መኪናው ይዘላል፣ በቃ ይሄዳል መኪናው። ስለዚህ እናንተ አሁን literally work input ወይንም የስራ ጉልበት ብላችሁ ያሰባችሁት የእግራችሁን ፔዳል ሊሆን ይችላል። ግን ከዛም በላይ ግን work input አለ። ምንድነው? ማሽኑ ወይንም ደግሞ እዛ ውስጥ ያለው ሞተሩ የነዳጅ ጋር ነዳጅን ወስዶ እያቃጠለ እሱ ያቃጠለውን ነዳጅ ነው በጎማ በኩል work output እየሰጣችሁ ያለው ማለት ነው። ስለዚህ ሁሌም ቢሆን የምታስገቡት work ከምታስወጡት work ጋር ሁሌም ቢሆን እኩል ነው። ለምን? በምን ህግ መሰረት? The law of conservation of energy፣ የ energy ጥበቃ ህግ በምንለው ምክንያት ማለት ነው። ይሄ state ምን ይላል? The law of conservation of energy states that no energy is neither created nor destroyed። ጻፉና ያዙት ይሄን። No energy is neither created nor destroyed, rather it is transformed from one form of energy to the other ማለት ነው። ስለዚህ ከአንድ energy አይነት ወደ ሌላ energy አይነት ሊቀየር ይችላል እንጂ በፍጹም አይጠፋም ማለት ነው። ገባችሁ አይደለ? ስለዚህ ይሄ ነው ማለት ነው እንትኑ። When you apply a force to a machine, this is referred to as effort። ስለዚህ አሁን ቅድም ያለውን work input እና work output ብለን የተናገርነውን ለማስረዳት ያህል፣ ለ work input እና work output ብለን የተናገርነውን ለማስረዳት ያህል ለምሳሌ እዚህ ጋር ስንመጣ እሺ፣ ስለዚህ pulley ን እንመልከት እስቲ። Pulley ን ለምሳሌ አንድ pulley ን ብንወስድ pulley ማለት ለምሳሌ በገጠር አካባቢ የተለመደ ነው። ከጉድጓድ ውስጥ ምናምን ውሃን ለማውጣት በጣም ይጠቀሙበታል በተደጋጋሚ። ስለዚህ pulley የሚባለው ይሄ ቢሆን የሰው ልጅ ደግሞ እዚች ጋር ቆሞ በእጁ ይዞ የሚጎትተው ቢሆን ማለት ነው። ከዛ አሁን ይሄ pulley የሚባለው በጣም most commonly የምንጠቀመው ማሽን ነው። ምንድን ነው የሚያደርገው? ይሄንን ገመድ ስትጎትቱት፣ ይሄንን ገመድ ወደ ታች ስትጎትቱት እቃውን ወደ ላይ ያነሳል ማለት ነው። ስለዚህ የመጀመሪያ ያለው ቅድም የተነጋገርንበት አቅጣጫን ይለውጣል ያለው አቀማመጥ አለው ማለት ነው። እናንተ ወደ ታች ነው የምትጎትቱት፣ እቃው የሚወጣው ግን ወደ ላይ ነው።
እናንተ ወደ ታች እየጎተታችሁ እቃው ወደ ላይ ነው የሚወጣው። ስለዚህ ይሄ አንደኛ ቅድም ያልነው ሁለተኛውን ጥቅም አለው ማለት ነው። Direction ይቀይራል ማለት ነው። ሁለተኛው ደግሞ ይሄ pulley የሚንቀሳቀስ ከሆነ፣ ይሄ የ pulley ው ክቡ ነገር መሀል ላይ ያለው የሚሽከረከር ከሆነ የምታወጡበት የሚጠበቅባችሁን ጉልበት በግማሽ ይቀንሳል። ስለዚህ ይሄ እዚች ጋር ያለው 10 ኪሎ እቃ ቢሆን ይሄን 10 ኪሎ እቃ ደግሞ ለማውጣት ያው ከ gravity ክብደት አንጻር ስለሆነ ሲባዛ በ 9.8 20 ኒውተን ጉልበት ያስፈልጋችኋል ቢባል ይሄን ለማውጣት እናንተ እዚህ ጋር ግን መጎተት የሚኖርባችሁ በ10 ኒውተን ብቻ ነው ማለት ነው። ስለዚህ pulley ው እንትናችሁንም ይቀንስላችኋል ማለት ነው። የምትጎትቱበትን ጉልበት ይቀንስላችኋል፣ የሚያስፈልጋችሁን ጉልበት ይቀንስባችኋል። እንዲሁም ደግሞ የሚወጣበትንም direction ደግሞ ይቀንስብናል ማለት ነው። ስለዚህ አሁን በዚህ ጊዜ ሁለት አይነት work ኦችን ማስቀመጥ እንችላለን። የመጀመሪያው work input ነው። Work input፣ ይሄ work input ምንድን ነው? እዚች ጋር ሰውየው ቆሞ እያሳረፈው ያለው ጉልበት ነው ማለት ነው። ሰውየው ቆሞ ወደ ታች ሲጎትት በመጀመሪያ ደረጃ ምን እየተቀመጠ ነው? Force አለ። Force ማለት የሚጎትትበት ጉልበት ማለት ነው። ሲባዛ ደግሞ ገመዱን ወደ ታች ሲጎትተው እዚች ጋር ከነበረ መያዣው ወደዚህ ዝቅ ይላል ማለት ነው። ስለዚህ distance ም አለ ማለት ነው። ይሄ ምን ይባላል? Work input። ስለዚህ ሰውየው ማሽኑ ላይ input ማለት ገቢ እንደማለት ነው። Input ማለት ገቢ ማለት ነው። ስለዚህ ማሽኑ ላይ እየገባ ያለው ጉልበት ማለት ነው። ሰውየው እዚች ጋር እያሳለፈ ያለው ጉልበት ምን ይሆናል ማለት ነው? ስለዚህ effort፣ effort ማለት ጥረት ማለት ነው። በአማርኛ ቀጥታ ሲተረጎም ጥረት ማለት ነው። ስለዚህ ይሄ እንደዚህ ይሆናል ማለት ነው። Effort times distance ምን work input ሰውየው እያስገባ ያለው ማለት ነው። እዚች ጋር ደግሞ ማሽኑ ደግሞ አባዝቶ ጉልበቱን አባዝቶለት ምን ብሎለት የሚያወጣው ደግሞ ምን ይባላል? Work output ይባላል። Output ይባላል። Work output ይባላል። ይሄ ደግሞ ምንድነው? Force times distance ነው። Force ኡ ምንድነው? እዚች ጋር እየወጣበት ያለው ጉልበት force አለ። ስለዚህ ማለት ነው ይሄ force ኡ ማለት እዚች ጋር ክብደቱ ማለት ነው። ሰውየው ተቃራኒ እየሰራ ያለው ይሄኛው ወደታች ሲጎትት እየጎተተ ያለው ይሄንን እቃ ለማንሳት ነው። ስለዚህ ይሄ force ኡ ማለት የዚህ እቃ ነው። ስለዚህ force times distance ይሄ። ስለዚህ ይሄኛው ምን እንለዋለን? Load እንለዋለን። Load ማለት ሸክም እንደማለት ነው። Load times distance። ስለዚህ ይሄ ደግሞ work output ይባላል። ማሽኑ እያወጣልን ያለው በዚህ በኩል ይሄ work input ነው። Input ማለት ገቢ ማለት ነው። ገቢ ማለት ነው። ይሄ ገቢ ብለን እንይዘዋለን። Sorry፣ ገቢ ብለን እንይዘዋለን። ይሄ ደግሞ ወጪ ብላችሁ ያዙት። ይሄ ጪ ነው፣ ጪ መሆኑ ነው። እሺ፣ ወጪ ነው ማለት ነው። ስለዚህ ይሄ ወጪ ደግሞ ማለት ማሽኑ እየሰጠን እያወጣልን ያለው ጉልበት ማለት ነው። እያወጣልን ያለው ጉልበት ማለት ነው። ስለዚህ ይሄ ምንድነው? Force times distance ነው። በዚህ ጊዜ force ኡ ምንድነው ማለት ነው? እየወጣ ያለው እቃ ማለት ነው። ወይንም እየወጣ ያለው ሸክም ክብደቱ እሱ load ተብሎ ይጠራል ማለት ነው። ሰዓት በጣም ስለሄደ ለዛሬ እዚህ ጋር እናጠቃላለን። ያው እንግዲህ ሰዓት ቢቀየርላችሁ የተባለበትም ዋነኛው ምክንያት ሁሌም ቢሆን እኔ ከእናንተ class በኋላ class ይኖረኛል። ስለዚህ በነፃነት ጥያቄ እንዳትጠይቁኝም ሰዓት ያጥራችኋል ለእናንተ ማለት ነው፣ ለእናንተ። ስለዚህ ለዛ ነው የሚመቻችሁ ከሆነ ያው ከተሻላችሁ እንትን ቢሆን ይሻላል የተባላችሁት ለዛ ስለሆነ ማለት ነው። እሺ፣ ስለዚህ ጥያቄ ያላችሁ እዚች ጋር ልናጠቃልል ስለሆነ እዚህ ጋር ጥያቄ ያላችሁ፣ ጥያቄ ካላችሁ በነፃነት ጠይቁኝ። ጥያቄ አለ? ጥያቄ አለ? ጥያቄ ያላችሁ? Okay፣ በጣም ጥሩ። ጥያቄ ከሌላችሁ እሺ። ስለዚህ ጥያቄ ከሌላችሁ ለዛሬ እዚህ ጋር እናጠቃላለን ማለት ነው። በዚህ ሰዓት ይሆንላችሁ ወይንስ ደግሞ ጠዋት 7 ሰዓት ላይ የሚለውን ተነጋገሩና please ለእንትን አሳውቁት። Next ም እንደዚህ አይነት ሰዓት እንዳይፈጅባችሁ ማለት ነው። ከእናንተ ላይ ሰዓት on time ተገናኙ። በተስማማንበት ሰዓት on time ተገናኝተን ቶሎ መጀመር አለብን። ምክንያቱም ያላችሁ አንድ ሰዓት ነው። እንዳያችሁት አንድ ሰዓቱ በጣም ነው የሚሮጠው፣ በጣም ነው የሚፈጥነው። ስለዚህ እናንተም በተቻላችሁ አቅም ብዙ ነገር ተምራችሁ እንድትወጡ on time ተገናኝተን sharp ከ00 ሲል ስራ መማር እንድንችል ሁላችሁም ሰዓታችሁን ጠብቃችሁ ለመግባት ሞክሩ። ውሳኔያችሁን ለኑሪ ያሳውቁት። በተረፈ ቀጣይ እንገናኛለን። እሮብ ቀጣይ፣ ዛሬ ሰኞ ነው፣ እሮብ እንገናኛለን ማለት ነው። ስንት ሰዓት የሚለውን ወስኑና ለኑሪ ንገሩት ማለት ነው። አመሰግናለሁ። See you then.